ዛሬም የአውሮፓ ቻምፒየንስ ሊግ ይቀጥላል። አርሰናል ከአታላንታ ጋር የሚያደርጉት ጨዋታ ይጠበቃል። በዚህ ዙሪያ የፕሮግራማችን ትውስታን ጨምሮ ጨዋታው ላይ የምናነሳቸው ነጥቦች ይኖራሉ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ እንደምን ዋላችሁልን። በተወዳጁ ጣቢያችን ብስራት ኤፍኤም 101.1 ትሪቡን ተጀመረ። ሐሙስ በ review ፕሮግራማችን ላይ እንገኛለን። ከ6 ሰዓት እስከ 8 ሰዓት በማራኪ የሬዲዮ ፕሮግራሞቻችን፣ በዜናዎቻችንና ወቅታዊ ጉዳዮች ቆይታ እናደርጋለን። ትሪቡን በሳምንት ለ3 ቀናት ለ6 ሰዓታት በተለየ አቀራረብ ትንታኔዎችና ዜናዎች ወደ እናንተ ይደርሳል። ማክሰኞ ከ8 ሰዓት እስከ 10 ሰዓት፣ ሐሙስ ከ6 ሰዓት እስከ 8 ሰዓት፣ እሁድ ጠዋት ከ4 ሰዓት እስከ 6 ሰዓት በተለየ ሁኔታ ወደ እናንተ ይደርሳል። የስፖርቱ ዓለም ህልም መሳይ ታሪኮች፣ የማይደገሙ የሜዳ ላይ ትዕይንቶች፣ የሽርፍራፊ ሰዓት የስሜት መለዋወጦች፣ ድንቅና የተለዩ የድል ስሜቶች፣ የስፖርት ገጠመኞች፣ አዲስ እንዲሁም ደግሞ የተሰነዱ፣ የተጠኑ፣ የበሰሉ፣ ተደጋግመው እንደ አዲስ የሚሰሙ የስፖርት ዓለም ውሎች በተለየ አቀራረብ ወደ እናንተ ይደርሳሉ። ሽርፍራፊ ሰከንዶች፣ የኮከቦች ገጾች ሳይነኩ ሳይመረጡም በተመረጠ አግባብ የስፖርት መጽሐፍት ሲገለጡ የማይዘነጋ ትዝታ በትሪቡን ትውስታ ይቀሰቀሳል። ምክንያቱም ትሪቡን ስፖርትን ለመከታተል ትክክለኛው ቦታ ነው። ፍቅር ይልቃል፣ ኤፍሬም የማነ የፕሮግራሙ አዘጋጆች ነን። ኪያ ኃይሉ በቴክኒኩ አብራን ቆይታ ታደርጋለች። በሬዲዮ ዶክመንተሪዎቻችን ሜዳው ላይ የነበራችሁ ያህል ምስል ከሳሽ ገለጻዎችን፣ የስፖርት ታሪኮቹን ከፍ የሚያደርጉ ትረካዎችን፣ ቃለ ምልልሶችን፣ የኮሜንታተሮችና ደጋፊዎች ማጀቢያ ድምጾችን በትሪቡን ትሰማላችሁ። ሁልጊዜም ለትሪቡን መወደድ ድጋፍ ስለሆናችሁ አድማጮቻችን እናንተን ከልብ ከልብ እናመሰግናለን። ዛሬም ለእኛ የሚሆኑ አስተያየቶቻችሁን፣ ጠንካራም ደካማ ጎኖቻችን ላይ ያተኮሩ አስተያየቶቻችሁን በ0929862233 ላይ አድርሱን። 0929862233 ላይ በ text message ልታደርሱን ትችላላችሁ። ከዛ ውጭ የትሪቡን ስፖርት የፌስቡክ ገጽ ወደ 370 ሺህ like ያለ የፌስቡክ ገጻችን ይሰራል። ትሪቡን ስፖርት with ፍቅር ይልቃል and ኤፍሬም የማነ ይሰኛል። በዛም ገብታችሁ ሀሳብ አካፍሉን። የዩቲዩብ ገጻችን ኤፍሬም የማነ Official፣ ፍቅር ይልቃል የዩቲዩብ ገጾች ወቅታዊ ሁነቶችን በምስል በታገዘ ሁኔታ ሰንደው እንዲሁም ደግሞ ውይይቶቻችንን፣ የቀጥታ ስርጭቶቻችንን አካተው በቀጥታ የዩቲዩብ አማራጮቻችንም ወደ እናንተ ይደርሳሉ። Subscribe፣ share፣ like በማድረግ ቤተሰብነታችንን እናጠናክር። እየበዛን ነው፣ ቁጥራችን እየጨመረ ነው። እንቀጥላለን። ለትሪቡን እዚህ መድረስ የእናንተ ድጋፍ ከፍተኛ እንደሆነ ከልብ ከልብ እናምናለን። የአውሮፓ ቻምፒየንስ ሊግ ተመልሷል። ዛሬም የአውሮፓ ቻምፒየንስ ሊግ ይቀጥላል። አርሰናል ከአታላንታ ጋር የሚያደርጉት ጨዋታ ይጠበቃል። በዚህ ዙሪያ የፕሮግራማችን ትውስታን ጨምሮ ጨዋታው ላይ የምናነሳቸው ነጥቦች ይኖራሉ። ቻምፒየንስ ሊጉ የቻምፒየንስ ሊግ ሳምንት exclusive ወይም ደግሞ ብቸኛ የቻምፒየንስ ሊግ ጨዋታዎች በሚከናወኑበት ሳምንት ላይ ለ3 ቀናት ይከናወናል። የአውሮፓ ቻምፒየንስ ሊግ ከሌሎች ውድድሮች ጋር በሚከናወንበት፣ ለምሳሌ ዩሮፓ ሊግ በሚከናወንበት ሰዓት ደግሞ የማክሰኞና ረቡዕ ጨዋታዎች፣ በተለምዶ ማክሰኞና ሮብ የሚደረጉ መርሃ ግብሮች ይቀጥላሉ ማለት ነው። ከ21 ዓመታት በኋላ ለውጥ ይዞ ብቅ ያለው የአውሮፓ ቻምፒየንስ ሊግ በተለየ format ማክሰኞ ጀምሯል። የጎል ፌሽታ ታይቶበታል። 28 ጎሎችን ያስተናገደ ምሽት ነበር። ብዙ ጨዋታዎች፣ ብዙ ጎሎች በዚህ የውድድር format ላይ እንደሚገኙ አስቀድሞ ሲገመት ነበር። የማክሰኞ ያንን ያሳያል። ከ28ቱ ጎሎች አንድ ሶስተኛውን ያስቆጠረው የጀርመኑ የባቫሪያው ክለብ ባየር ሙኒክ ነው። ይህም በአውሮፓ ዋንጫ ታሪክ 9 ጎል ያስቆጠረ የመጀመሪያው ክለብ አድርጎታል። የጎል ፌሽታ የነበረበትን የማክሰኞን ጨዋታ፣ የሮቡን እንደዚሁ ውጤት፣ ኢንተር ሚላን ከማንቸስተር ሲቲ የአውሮፓ ቻምፒየንስ ሊግ ከ2 ዓመታት በፊት የፍጻሜ ጨዋታ የነበረው ትናንትን 0-0 የተጠናቀቀውን ጨዋታን ጨምሮ ሪያል ማድሪድ የተፈተነበት፣ የካርሊቶ ቡድን፣ የካርሎ አንቸሎቲ ቡድን እንደገና መስተካከል አለበት፣ ነገሮችን መፈተሽ አለበት እንዲባል ያስገደደ፣ ነገር ግን 3-1 በሆነ ውጤት በቤርናቢው ያስተካከለውን ጨዋታ ጨምሮ አስደናቂ ጨዋታዎችን እና ማራኪ ጨዋታዎችን ተመልክተናል። ሊቨርፑል ከኤሲ ሚላን በሚላን ሜዳ ሊቨርፑል አሸንፏል። ሌሎችም ውጤቶችንም እየተመለከተን ቆይታ እናደርጋለን። መርሃ ግብሩ ዛሬ ይቀጥላል። ዛሬ ከሚደረጉ ጨዋታዎች በከፍተኛ ሁኔታ የሚጠበቀው አርሰናል ከአታላንታ ጋር የሚያደርጉት ጨዋታ ነው። እንግዲህ ከ21 ዓመት በኋላ በ32 ቡድኖች መካከል የሚደረገው የአውሮፓ ቻምፒየንስ ሊግ መልኩን ቀይሮ በ36 ቡድኖች መካከል ይደረጋል። ከዚህ በፊት አራት በቡድን በ32ቱ ቡድኖች በተለያዩ ስምንት ቡድኖች ውስጥ ምድቦች ውስጥ ተከፍለው የሚያደርጉት ውድድር እና ከስምንቱ ቡድኖች ደግሞ ሁለት ሁለት አንደኛና ሁለተኛ ወጥተው 16 ውስጥ ገብተው በጥሎ ማለፍ እስከ መጨረሻው የሚሄዱበት ውድድር ዘንድሮ format ኡን ቀይሯል። 36 ቡድኖች ይካፈላሉ። 36ቱ ቡድኖች በቡድን ውስጥ የሚካተቱ አይደለም። በአንጻሩ አንድ ቡድን ስምንት ጨዋታዎችን እንዲያደርግና በውጤቱ መሰረት በተለያየ ደረጃ ወደ ተከታዩ ምድብ ሊያልፉ ይችላሉ ማለት ነው። የመጀመሪያዎቹን ትልቅ ውጤት የሚያስመዘግቡ ስምንት ቡድኖች በቀጥታ ለጥሎ ማለፉ መግባታቸውን ያረጋግጣሉ። ከ25ኛ እስከ 36ኛ የሚያጠናቅቁ ቡድኖች ከአውሮፓ ቻምፒየንስ ሊግ ይሰናበታሉ፣ ወደ ዩሮፓ ሊግ አይመለሱም። ከዚህ በፊት እንግዲህ ከቻምፒየንስ ሊግ የሚሰናበቱ ቡድኖች ወደ ሁለተኛው ውድድር ዩሮፓ ሊግ በመግባት በዩሮፓ ሊግ እንደሚወዳደሩና ለሌላ ዋንጫ እንደሚዘጋጁ ይታወቅ ነበር። ዦዜ ደጋግመው ይህንን አስተያየት ይሰጡ ነበር። በጣም fair ያልሆነ እይታ ነው። የአውሮፓ ቻምፒየንስ ሊግ ክለቦች የወደቁ ክለቦች ብዙ ታግለው ወደ ተከታዩ ዙር ካለፉ የአውሮፓ ሊግ ክለቦች ጋር መጫወታቸው ተገቢ አይደለም ሲሉ ሀሳብ ይሰጡ ነበር። ሌሎችም ይተቹ ነበር። አሁን ከ25ኛ እስከ 36ኛ የሚያጠናቅቁ ስምንት ቡድኖች በቀጥታ ተሰናባች ይሆናሉ። ከ9ኛ እስከ 24ኛ የሚያጠናቅቁ ቡድኖች በጥሎ ማለፍ ይለያሉ። ከጥሎ ማለፉ የሚተርፉ ስምንት ቡድኖች አስቀድመው ያለፉትን ከ1 እስከ 8 ያጠናቀቁ ቡድኖችን ይቀላቀሉና 16ቱ ቡድኖች ይቀራሉ። ከ16ቱ በኋላ የአውሮፓ ቻምፒየንስ ሊግ የቀድሞ format ኡን የቀድሞ ይዘቱን ይዞ በ playoff በጥሎ ማለፍ እስከ ፍጻሜው ድረስ ይቀጥላል። አንድ ቡድን እስከሚቀር ድረስ ወይም ደግሞ ሻምፒዮን እስኪለይ እስከ ፍጻሜው ድረስ ይቀጥላል ማለት ነው። ብዙ ነገሮችን ለውጧል የተባለው ለመረዳት አንዳንዶች የተቹት ብዙ ጨዋታ እንድናደርግ ያስገድደናል ብለው ተጫዋቾች የተቃወሙት የአውሮፓ ቻምፒየንስ ሊግ ጀምሯል። በእርግጥ ጨዋታዎች ይጨምራሉ። 125 ጨዋታዎችን ነበር የምንመለከተው ከዚህ በፊት በነበረው ውድድር። አሁን በአውሮፓ ቻምፒየንስ ሊግ በአጠቃላይ 189 ጨዋታዎችን እንመለከታለን ማለት ነው። ከዚህ ጋር በተያያዘ አንዳንድ ቡድኖች ምናልባት ቀድመው ከ1 እስከ 8 ውስጥ የሚገቡት ቡድኖች የ playoff ጨዋታዎችን ሁለት ጨዋታዎችን የማስወገድ እድል ይኖራቸዋል። የጥሎ ማለፍ ጨዋታዎችን የማስወገድ እድል ይኖራቸዋል እና አንደኛ፣ ሁለተኛ፣ ሶስተኛ እስከ ስምንተኛ ባለው ደረጃ ለማጠናቀቅ በጣም ከፍተኛ ጥረት ማድረግ የሚችሉ ቡድኖችን እንመለከታለን። ይህም የውድድሩን ጥራት እንዲጨምር ያደርገዋል የሚሉ ሀሳብ ሰጪዎች በርክተዋል። እንግዲህ ይሄ ውድድር በአራት pot ኦች ወይም ደግሞ በአራት ደረጃዎች ተከፍሎ ክለቦችን የለየ እንደነበር ይታወቃል። በመጀመሪያው pot ላይ የሚገኙት የአውሮፓ ቻምፒየንስ ሊግና ዩሮፓ ሊግን ያሸነፉ ክለቦች፣ ለምሳሌ አምና ሪያል ማድሪድን፣ ሌቨርኩሰንን ማንሳት እንችላለን። ከዛ ውጪ ስድስት ደግሞ በሻምፒዮን የሆኑ ቡድኖች፣ በሊጎቻቸው ላይ ሻምፒዮን የሆኑ ቡድኖችን ያካትታል ማለት ነው። በየሊጋቸው ማንቸስተር ሲቲ፣ ኢንተር ሚላን ምናምን እያልን ቡድኖችን ማስቀመጥ እንችላለን ማለት ነው። በየሊጎቻቸው ላይ ሻምፒዮን የሆኑ ቡድኖችን በተለይ በ top ደረጃ ያሉ የአውሮፓ ሊጎች ላይ ያሉ ስድስት ሻምፒዮን ቡድኖችን ያካትታል። ከዛ በኋላ እንግዲህ የክለቦች የአውሮፓ የክለብ coefficient አለው። ክለቦች የሚያስመዘግቡበትን ጥንካሬዎቻቸውን የሚለይበት የአውሮፓ እግር ኳስ ማህበር ነጥብ አለ። በዛ መሰረት ደረጃዎች ይደለደላሉ። ክለቦች በዚህ ደረጃ ተለይተው ይታወቃሉ ማለት ነው። አንድ ክለብ ከራሱ ሊግ ክለቦች ጋር መጫወት አይችልም። በዚህኛው format ለምሳሌ አርሰናል ከማንቸስተር ሲቲ፣ አርሰናል ከአስቶን ቪላ መጫወት አይችልም። ወይ ደግሞ ኢንተር ሚላን ከቦሎኛ እንደዚሁ መጫወት አይችልም። ማድሪድ ከባርሴሎና፣ ይሄኛውን format ያንን ያስቀምጣል። ሁለተኛ፣ አንድ ክለብ ከሌላ ሀገር ክለብ ጋር፣ ከሌላ ሊግ ካለ ክለብ ጋር ከሁለት ክለቦች በላይ መጫወት አይችልም። ለምሳሌ አርሰናል ከአታላንታ ጋር ይጫወታል፣ ከኢንተር ሚላን ጋር ይጫወታል። ሌላ የጣሊያን ክለብ አይገጥምም። ወይም ሌሎችም ክለቦች በዚህ ደረጃ መመልከት ይቻላል። ከሌሎች ሊጎች ተመሳሳይ ሊግ ላይ ካሉ ክለቦች ከሁለት በላይ መመልከት አይቻልም ማለት ነው። አዎ፣ ከዕጣ አወጣጡ ጀምሮ ብዙ ነገሮች የተባሉበት፣ ከዚህ በፊት 32 ቡድኖች በሚካፈሉበት የአውሮፓ ቻምፒየንስ ሊግ ጨዋታ ላይ እንደምናስታውሰው የአውሮፓ ኮከብ ተጫዋቾች በተሰበሰቡበት manual በሆነ መንገድ በእጅ የዕጣ አወጣጥ ስነስርዓቱ ይከናወን ነበር። በአሁኑ Computerized የሆነ የዕጣ አወጣጥ ስነ ስርዓት እንደተመለከተን ይታወሳል። በዚህም መሰረት እያንዳንዱ ቡድን በአውሮፓ ቻምፒየንስ ሊግ የሚካፈሉት 36 ቡድኖች የሚገጥሟቸውን ስምንት ቡድኖች በደንብ አውቋል። ከስምንቱ ቡድኖች አራቱን ሜዳቸው ላይ፣ አራቱን ከሜዳቸው ውጭ ይጫወታሉ። የደርሶ መልስ ጨዋታ የሚባል፣ ከአንድ ክለብ ጋር ደርሶ መልስ የሚባል ጨዋታ የለም ማለት ነው። የሜዳ ውጭ ጎል ልክ ከዚህ በፊት እንደነበረው ከሜዳ ውጭ የሚቆጠሩ ጎሎች አስፈላጊ አይሆኑም በጥሎ ማለፍ ጨዋታዎች ላይ። ያ ማለት የ away goal ሕግ ቀርቷል ማለት ነው። ስለዚህ በአብዛኛው ጠንካራ የሚባል የፉክክር ስነ ስርዓትንና ሂደትን ሊያመጣ ይችላል የሚል አስተያየት በተለይ ከአውሮፓ እግር ኳስ ማህበር በጣም ይህን format ከሚደግፉት አካላት በስፋት እየተሰጠ ይገኛል። የአውሮፓ ቻምፒየንስ ሊግ ማክሰኞ ዕለት ነው የጀመረው። ማክሰኞ ዕለት ሲጀምር እጅግ ትልልቅ የሚባሉ ውጤቶችን ተመልክተናል። በተለይ በተለይ ዩቬንቱስ ፒኤስቪ አይንድሆቨንን 3-1 በሆነ ውጤት አሸንፏል። አስቶን ቪላ ከሜዳ ውጪ ከ3-0 ያንግ ቦይስን፣ የስዊዘርላንዱን ያንግ ቦይስን አሸንፏል። በነገራችን ላይ አስቶን ቪላ ከ42 ዓመታት በኋላ ነው ወደ ትልቁ መድረክ የመጣው። ከ42 ዓመታት በፊት ባየር ሙኒክን በማሸነፍ ሻምፒዮን የነበረ ቡድን እንደሆነ ይታወቃል። በቀድሞ European Cup ውድድር ላይ ቪላ ሻምፒዮን ነበርና ከረጅም ጊዜ በኋላ በኡናይ ኤምሪ የሚመራው አስቶን ቪላ በድል ጀምሯል የአውሮፓ ቻምፒየንስ ሊግ ተሳትፎውን። አሰልጣኝ ኡናይ ኤመሪ በጣም እየተወደሱ ይገኛሉ። ለእንዲህ አይነት ውድድሮች የሚመቹ የሚሆኑ አሰልጣኝ ተብለው በደጋፊዎቻቸው እየተሞካሹ ይገኛሉ። ቡድኑ በጣም ተለዋጭ፣ በከፍተኛ ሁኔታ ለተጋጣሚዎቹ አስቸጋሪ የሆነ ቡድን እና ደግሞ የ work rate ኡ ከፍተኛ የሆነ ቡድን ተብሎ እየተወደሰላቸው ይገኛል። እኒህ አሰልጣኝ በስድስት ቡድኖች ወደ አውሮፓ መድረክ መጥተዋል። ከዦዜ፣ ከካርሎ አንቸሎቲ፣ ከጆቫኒ ትራፓቶኒ መደብ ይመደባሉ። ስድስት የተለያዩ ክለቦችን ይዘው ወደ አውሮፓ መድረኮች መጥተዋል። በተለይ የዩሮፓ ሊግን ደጋግመው ያሸነፉ አሰልጣኝ ናቸውና አስቶን ቪላን በከፍተኛ ሁኔታ ዘንድሮም ተፎካካሪ አድርገውታል። ከስቲቨን ጄራርድ ሲረከቡት 16ኛ ደረጃ ላይ ነበር በፕሪሚየር ሊጉ። 2 ዓመታት ባልሞሉ ጊዜዎች ውስጥ ግን የአውሮፓ ቻምፒየንስ ሊግ ተሳታፊነትን እንዲሁም ደግሞ በአውሮፓ ቻምፒየንስ ሊግ የጥሩ አጀማመር ባለቤት አድርገውታል። ከሜዳ ውጭ የተገኘ ድል መሆኑ ደግሞ ኡናይ ኤምሬና ቪላ በከፍተኛ ሁኔታ እንዲወደሱ አድርጓል። ኤሲ ሚላን ከሊቨርፑል ሌላኛው ጨዋታ ነበር። ሳንሲሮ ጁሴፔ ሜዛ ላይ የተደረገ ጨዋታ ነበር። ሊቨርፑል 3-1 በሆነ ውጤት አሸንፏል። በፕሪሚየር ሊጉ ባልታሰበ ሁኔታ በኖቲንግሃም ፎረስት ከ60 ዓመታት የቆየ የክብር ሪከርዳቸውን ካጡ በኋላ አርኔ ስሎት ወደ አሸናፊነት ተመልሰዋል። በዚህ ጨዋታ ላይ እንግዲህ ኤሲ ሚላን በከፍተኛ ሁኔታ በአሰልጣኙ ላይም በአጠቃላይ ተቃውሞዎችን ያስተናገደ እንቅስቃሴ አሳይቷል። የሰባት ጊዜ ሻምፒዮን ሚላን እንደዚሁ በተመሳሳይ በአውሮፓ መድረክ ላይ ከፍተኛ ክብር ባለው ሊቨርፑል እንደገና ሽንፈቱን አረጋግጧል። ክሪስቲያን ፑሊሲች አስቀድሞ ጎል አስቆጥሮ ነበር። ኢብራሂማ ኮናቴ፣ ቨርጅል ቫንዳይክ ከቅጣት ምት የተሻገሩ ኳሶች፣ በኋላ ደግሞ ዶሚኒክ ሶቦስላይ ሁለተኛው አጋማሽ ላይ ጎል አስቆጥሮ 3-1 በሆነ ውጤት አሸንፏል። አርነ ስሎትና አጠቃላይ ቡድናቸውን በተመለከተ እንደዚሁ የምንላቸው ነጥቦች ይኖራሉ በኋላ ላይ። በዚህ በዕለቱ በቻምፒየንስ ሊጉ ሲጀመር በጣም ባልታሰበ ሁኔታ በከፍተኛ ሁኔታ ጎል ያስተናገደው ክለብ ዳይናሞ ዛግሬብ ነው። ባየር ሙኒክ በአሊያንዝ ዳይናሞ ዛግሬብን 9-2 በሆነ ውጤት አሸንፎታል። ዘጠኝ ጎሎች በአውሮፓ ቻምፒየንስ ሊግ አዲስ ሪከርድ ናቸው። በአውሮፓ ቻምፒየንስ ሊግ ከተቆጠሩ 28 ጎሎች ዘጠኙን ባየር ሙኒክ አስቆጥሯል። ሃሪ ኬን አስገራሚ ጎል አስቆጣሪነቱን ቀጥሎበታል። ሪከርድ ማሻሻሉንም እንደዚሁ በከፍተኛ ሁኔታ እየቀጠለ ይገኛል። ከአብዛኛው ጨዋታ ጊዜ እስከ 50ኛው ደቂቃ ድረስ ይህንን ጨዋታ የተከታተላችሁ አድማጮቻችን በቀጥታ የመጨረሻው ውጤት በጣም የሚያስገርም መሆኑን በደንብ የምትረዱት ይመስለኛል። 50ኛው ደቂቃ ድረስ 3-2 ነበር። እስከ ግማሽ ሚዩኒክ 3-0 መራ። ከረፍት መልስ በቀጥታ ሁለት ጎሎችን አስተናገደ። 50ኛው ደቂቃ ላይ 3-2 የነበረው ጨዋታ ሲጠናቀቅ 9-2 በሆነ ውጤት ተጠናቋል። ምናልባት ሚዩኒኮች በ VAR የተሻሩባቸው ኳሶች እንዲሁም ደግሞ ሃሪ ኬን መጨረሻ ላይ የሳታትን ኳስ ጨምሮ እጅግ ያለቀላቸው ሙከራዎች በትክክል ተጠቅመው ቢሆን ኖሮ ምናልባት የጎል መጠኑ በዛ ምሽት በከፍተኛ ሁኔታ የሚሰበርበት አጋጣሚንም ልንመለከት እንችል ነበር። ሪያል ማድሪድ በሳንቲያጎ ቤርናቢው 3-1 በሆነ ውጤት አሸንፏል። የጀርመኑን ሽቱትጋርትን ያሸነፈው። ይህ ጨዋታ ውጤቱን አይገልጸውም። በጣም በጣም ማድሪድ የተጨነቀበት ነበር። ዘንድሮ የማድሪድ መከላከል ከፍተኛ ከፍተኛ ጥያቄ እየተነሳበት ይገኛል። ሩዲገር እና ሚሊታው የሪያል ማድሪድን መከላከል መምራት፣ በተለይ ደግሞ ለእነሱ ሽፋን የሚሰጠው midfield ላይ፣ ከፊት ደግሞ የዓለማችን ምርጡ አስፈሪ የአጥቂዎች ጥምረት በወረቀት ላይ ይመስል ነበር። ቪኒሲየስ ጁኒየር፣ ኪሊያን ምባፔ እንዲሁም ደግሞ ሮድሪጎ፣ ከጀርባቸው ጁድ ቤሊንግሃምን ምናልባት በጉዳት ያልነበረባቸው ጊዜያት አሉ። እነሱን ስናስብ፣ የሚቀየሩ ተጫዋቾችን ስናስብ ሪያል ማድሪድ እጅግ አስፈሪው ቡድን ይመስል ነበር። ነገር ግን በዛ ጨዋታ ላይ በአንድ ለአንድ ግብ ጠባቂውን ቲቦ ኮርቷን ያስጨነቁ ያለቀላቸው አጋጣሚዎች እንዲሁም ደግሞ በጣም በልበ ሙሉነት በማጥቃት የጀርመኑ ሽቱትጋርት የሳንቲያጎ ቤርናቤው ደጋፊዎችን አስጨንቀው ተመልክተናል። ውጤት ግን መጨረሻ ከሪያል ማድሪድ ጎን ነበረች። ኪሊያን ምባፔ የመጀመሪያውን ጎል አስቆጥሯል። ከሮድሪጎ የተቀበለው ኳስ ነበር። ከዛ በኋላ በኦንዶቫ አማካይነት ሽቱትጋርት አቻ ሆነ። 83ኛው ደቂቃ ላይ ሩዲገር፣ በኋላ ደግሞ ኤንድሪክ፣ ብራዚላዊ ወጣት ኮከብ ኤንድሪክ ተቀይሮ በመግባት የማድሪድን ድል አስተማማኝ ያደረገችውን ጎል አስቆጥሯል። የዘንድሮ የካርሊቶ ቡድን ላይ፣ የሪያል ማድሪድ ቡድን ላይ ብዙ ነገሮች እየተነሱ ይገኛሉ። በእርግጥ ማድሪድ ነገሮችን ማስተካከል አለበት ይባላል። የሚያስተካክል ቡድን ነው፣ ያስተካክላል። የአውሮፓ ቻምፒየንስ ሊግ ላይ ብዙ ጊዜ ብዙ ጊዜ ከምድብ ለመውደቅ የመጨረሻ አንድና ሁለት ጨዋታዎች ብቻ እየቀሩት እየተነሳ መጨረሻ የዋንጫውን ጆሮ ሲጨብጥ ተመልክተነዋል እና የሚስተካከል ቡድን ነው። ግን እስካሁን በላሊጋውም በቻምፒየንስ ሊግ ላይም በተመለከትነው ጨዋታ የካርሊቶ እና ቡድናቸው ትክክለኛውን balance አለማግኘቱን ግን በእርግጠኝነት መናገር ይቻላል። ግን ማድሪድ እንደዚህም ሆኖ ነጥቦችን የሚይዝ፣ በላሊጋውም በ3 ነጥብ ርቀቶች ከባርሴሎና ጋር ያለ፣ በ4 ነጥብ ርቀቶች ከባርሴሎና ጋር ያለ አስደናቂ ግስጋሴን ማድረግ የሚችል ቡድን እንደሆነ መረዳት ይቻላል። አስደናቂ የነበረው ሌላኛው ጨዋታ ሪያል ማድሪድ ከሽቱትጋርት የነበረው ጨዋታ ነው። ስፖርቲንግ ሊልን እንደዚሁ 2-0 ያሸነፉበት ጨዋታ ነው። በቻምፒየንስ ሊጉ ስድስት ጨዋታዎች ሲደረጉ 28 ጎሎች ተቆጥረዋል። አንድም ጨዋታ ያለ ግብ ያልተጠናቀቀበት ወይም ደግሞ ሁሉም ጨዋታዎች ጎል ያስተናገዱበት እንደነበር በዚህ አጋጣሚ ማየት ይቻላል። ትናንት በነበረው ጨዋታ በጣም ሲጠበቅ የነበረው ከ2 ዓመታት በፊት በማንቸስተር ሲቲና ኢንተር ሚላን የፍጻሜ ጨዋታ ነበር። ትናንትና በምድብ በዚሁ በስምንት ክለቦች format ላይ ማንቸስተር ሲቲ ከኢንተር ሚላን ተገናኝተዋል። ኢንተር ሚላን ማንቸስተር ሲቲ መሸነፍ የሚችል ቡድን መሆኑን ያሳየበት ጨዋታ ነው። ብዙዎች እንዳመኑት ጎሎች አልነበሩትም እንጂ በጣም አዝናኝ ጨዋታ ነበር። በሁለቱም ቡድኖች በኩል ጨዋታውን ለማሸነፍ እንቅስቃሴዎች ከጫፍ ጫፍ የነበሩበት አስደሳች ጨዋታ ነበር። በተለይ ሁለተኛው አጋማሽ ላይ ኢንተር በተሻለ ሁኔታ የጎል እድሎችን የፈጠረባቸው አጋጣሚዎችን ተመልክተናል። ማንቸስተር ሲቲም እንደዚሁ ጥረቶችን ሲያደርግ ነበር። ጎል ካለማስተናገድ ውጪ ከትልቅ ቡድኖች የምንጠብቀውን አይነት ጨዋታ የተመለከትንበት ይመስላል። ለብዙዎች ግን በሲሞኔ ኢንዛጊ የሚመራው ኢንተር ሚላን የጓርዲዮላ ቡድን መሸነፍ የሚችል ቡድን መሆኑን ድክመቶቹንም ጭምር ያጋለጠ ቡድን ሆኖ ተመልክተነዋል። ከ clinical finishing፣ ከአጨራረስ ውጪ ብዙ ነገሮች የነበሩበትን ኢንተር ሚላንን ተመልክተናል። ማንቸስተር ሲቲ ዘንድሮ በፕሪሚየር ሊጉ ሁሉንም ጨዋታዎች ያሸነፈ፣ አጥቂው ሃላንድ በአራት ጨዋታዎች 9 ጎል ያስቆጠረ፣ በጣም በጣም ትልቅ አስፈሪ፣ ፕሪሚየር ሊጉን ደግሞ በተከታታይ አምስተኛ ጊዜ ለማንሳት ተስፋ የተደረገበት ቡድን ነውና በቀጣይ ለፕሪሚየር ሊግ ክለቦች ጨምሮ ኢንተር ሚላን ብዙ ነገሮችን አመላክቷል። ሲቲ ያሉበትን ክፍተቶች በማጋለጥ ደረጃ በሚል ጨዋታው እንዲገለጽ አድርጓል። ጎል ያልነበረው ጨዋታ ነው። ያለ ኪሊያን ምባፔ ትናንት season ኑን በቻምፒየንስ ሊግ የጀመረው ፓሪስ ሰን ዠርመ በዢሮና ጋር እስከ መጨረሻው ደቂቃ ድረስ ከባድ ከባድ ፍልሚያ ነበር ያደረገው። ብዙ ያለቀላቸው ኳሶችን ስቷል። ፓሪስ ሰን ዠርመ በጋዘኒጋ አማካይነት 90ኛው ደቂቃ ላይ ያስቆጠራት ኳስ 3 ነጥብ በዚህ ውድድር ይዞ እንዲጀምር አድርገዋለች። ፔዤ ትናንት አሸንፏል። ቦሩሲያ ዶርትመንድ ከሜዳ ውጭ ወደ ክለብ ብሩዥ አምርቶ 3-0 በሆነ ውጤት አሸንፏል። ሴልቲክ ብራቲስላቫን 5-1 በሆነ ውጤት ረቷል። ስፓርታ ፕራግ አርቢ ሳልስቡርግ ላይ እንደዚሁ 3-0 ድል አስመዝግቧል። ቦሎኛ ከሻካታር ዶኔስክ እንደዚሁ 0-0 የተጠናቀቀ ጨዋታ ነበር። ትናንት ሁለት ጨዋታዎች በንጽጽር ከማክሰኞ አንጻር በ0-0 በሆነ ውጤት የተጠናቀቁ ናቸው። ቻምፒየንስ ሊጉ ዛሬ ይቀጥላል። አርሰናል ከአታላንታ ጋር በአትላንታ ሜዳ ቤርጋሞ ላይ ይጫወታል። ይህ በጨዋታ ይጠበቃል። ከዛ ውጭ ባርሰሎና የፈረንሳይን ሞናኮን ከሜዳ ውጭ ይገጥማል። ይህም የሚጠበቅ ጨዋታ ነው። ፌይኖርድ ከባየር ሊቨርኩሰን፣ ክሬቭና ዝቬዝዳ ከቤኔፊካ እንዲሁም ደግሞ አትሌቲኮ ማድሪድ ከአርቢ ሌፕዚሽ፣ ብረስት ከስቱርም ግራዝ ዛሬ የሚደረጉ መርሃ ግብሮች ናቸው። አታላንታና አርሰናል የሚያደርጉትን ጨዋታ ተንተርሰን በአውሮፓ ቻምፒየንስ ሊግ እጅግ የአታላንታን እንዲሁም ደግሞ በእግር ኳስ ቤተሰቦች ዘንድ የማይረሳውን ያንን የኮቪድ ዘመን ገጠመኝ በትሪቡን የኮከቦች ገጽ ዳሰሳችን በትውስታችን የምናነሳው ይሆናል ማለት ነው። ከዛ ውጭ እንግዲህ የምንመለከታቸው ጉዳዮች አሉ። ይህን ዛሬውን ጨዋታ ተከትሎ የማርቲን ኦዴጋርድን ጉዳይ በተመለከተ ሚኬል አርቴታ አስተያየትና ሀሳቡን ሰጥቷል። አርቴታ እንግዲህ የኦዴጋርድ ጉዳት ለተወሰኑ ጊዜያት በቡድኑ እንዳይሰለፍ የሚያደርገው ነው ብሏል። ቀናቱ አልተገለጹም፣ ግን ጉዳቱ ቀላል ስላልሆነ ለወሳኝ ጊዜያት ያህል አብሮን እንደማይቆይ አረጋግጥላችኋለሁ በሚል በጋዜጣዊ መግለጫዎች ላይ ተናግሯል። የቡድናችን ወሳኝ ተጫዋች ነው። እጅግ ምርጡም ከሚባሉት መካከል ከቀዳሚዎችም መካከል አንዱ ነው። ያለሱ የመጫወት ነገራችን ለተወሰኑ ቀናት እርግጥ የሚሆን ይመስለኛል በማለት ሀሳቡን ሰንዝሯል። ጉዳቱን በአጭር ጊዜ ውስጥ አሸንፎ ወደ አርሰናል line-up ይመለሳል ብለው ላሰቡ የመድፈኞቹ ደጋፊዎች ጥቂት ተጨማሪ ቀናትን እንዲጠብቁ የሚያደርግ ጥሩ ያልሆነ ዜና ነው ለአርሰናል ደጋፊዎች። ያለ ማርቲን ኦዴጋርድ ነው ዛሬም በአታላንታ የሚገባው። ከዛ ውጪ የፊታችን እሁድ ከማንቸስተር ሲቲ ጋር በሚደረገውን በኢቲሃድ በሚደረገው ጨዋታ ላይም እንደዚሁ ኦዴጋርድ የማይሰልፈው ተጫዋች ይሆናል ማለት ነው። ከዚህ ጋር በተያያዘ እንግዲህ ማንቸስተር ሲቲ ከአርሰናል እሁድ ጨዋታቸውን ያከናውናሉ። በሁለቱም ቡድኖች በኩል ነው እንግዲህ የተጫዋቾች ጉዳት ዜናዎች እየተሰሙ የሚገኙት። እነዚህም በተመለከተም ዝርዝር ያሉ ነጥቦችን እናነሳለን። የአርሰናል ቶትናምን ሲገጥም በአብዛኛው በተጫዋቾች መሰረታዊ የአሰላለፍ ጉዳይ ላይ ለውጦችን አድርጎ እንደነበር የምናስታውሰው ነው። በእርግጥ ሃቫርስን ወደ midfield ያመጣል ተብሎ ሲጠበቅ ነበር ሚኬል አርቴታ፣ ግን ሃቫርስን በፊት መስመር ማጫወት ላይ stick አድርጓል። ያም ጠቅሞታል የሚሉ አስተያየቶች ከጨዋታው በኋላ እንዲሰነዘሩ አድርጓል። ያለ ማርቲን ኦዴጋርድ እንዲሁም ደግሞ ያለ ዴክላን ራይስ፣ ከዛ ውጭ ያለ ሪካርዶ ካላፊዮሪ፣ አዲስ የፈረመውን ተጫዋች ሚኬል ሜሪኖን ሳያካትት ጭምር፣ አስቀድሞ የተጎዱትን እንደ ቶሚያሱ አይነት ተጫዋቾችን ሳያካትትም ጭምር አርሰናል በስፐርስ ሜዳ ወሳኝ ወሳኝ 3 ነጥብ ይዞ መመለሱ ይታወሳል። የፊታችን እሁድ በፕሪሚየር ሊጉ የ2 ነጥቦች ልዩነት ብቻ ይዘው ማንቸስተር ሲቲና አርሰናል ይገናኛሉ። ይህን ጨዋታ እንደ ቶትናም ሆትስፐርስ ሜዳ ማሸነፍ የሚችል ከሆነ አርሰናል ምናልባትም በዚህ ዓመት እንደገና serious የሆነው እውነተኛው ተፎካካሪ ቡድን ለዋንጫው አርሰናል ነው የሚለውን ነገር ማረጋገጥ የሚችል ይመስላል። አምና ሁለቱ ቡድኖች ባደረጓቸው ጨዋታዎች አርሰናል ሜዳው ላይ ማንቸስተር ሲቲን ማሸነፉ ይታወሳል። ከሜዳው ውጭ ደግሞ በአቻ ውጤት ጨዋታው መጠናቀቁ ይታወሳል። ከሲቲ 4 ነጥቦችን ወስዷል። የሚኬል አርቴታ ቡድን አርሰናል ዘንድሮ 100% ሁሉንም ጨዋታዎችን ያሸነፈውንና አስፈሪ የጎል ማሽን የያዘውን የፔፕ ጓርዲዮላን ማንቸስተር ሲቲን እንዴት ያቆማል የሚለው ትልቁ ጥያቄ ይሆናል። በሁለቱም ቡድኖች በኩል ጉዳቶች አሉ። አዲሱ ዜና የሚሆነው በሲቲ በኩል ደግሞ ያሉት የጉዳት መጠኖች ገና ወደፊት የሚረጋገጡ ሆነው ብዙ የተጫዋቾች ጉዳት ዜናዎች ከ Sunday ከእሁዱ ትልቅ ጨዋታ በፊት እየተነገሩ ይገኛሉ። በሁለቱ ቡድኖች መካከልም በኋላ ላይ ነጥቦችን የምናነሳ ይሆናል ማለት ነው። የዓለም ዋንጫው ጀግና ሳልቫቶሪ ስኪላቺ ከዚህ ዓለም በሞት ተለይቷል። የ1990 የዓለም እግር ኳስ ዋንጫ ሲነሳ ስኪላቺ፣ ጣሊያናዊ ስኪላቺ በከፍተኛ ሁኔታ የሚታወሰው ኮከብ ነው። ሀገሩ የዓለም ዋንጫው ሻምፒዮን መሆን ባትችልም የውድድሩ ኮከብ ጎል አግቢ ነበር። የውድድሩ ኮከብ ተጫዋችም ተብሎ ተመርጧል። በብዙዎች ትዝታ ውስጥ የቀረ አጥቂ እንደሆነ ይታወቃል። በ59 ዓመቱ ከዚህ ዓለም በሞት ተለይቷል። እግር ኳስ ከማይረሳቸው ኮከቦች መካከል አንዱ ነው ብለው ሀሳቦችን የሚገልጹ አሉ። ፒተር ድሩሪ በህዳር ወር ሊዮኔል ሜሲና አርጀንቲና ሻምፒዮን ሲሆኑ በተወሰኑ ተጫዋቾችን ጠርቶ እነዚህ የተመረጡ ተጫዋቾች በሊዮኔል ሜሲ ንግስና ላይ ይስማማሉ ብሎ ተናግሮ ነበር። ወደ ስምንት የሚደርሱ ተጫዋቾችን ጠቅሶ ፔሌ የዓለም ዋንጫ አሸናፊ ነው። ዲዬጎ አርማንዶ ማራዶናን ጠቅሷል። ሳልቫቶሬ ስኪላችን እንደዚሁ ከጠቀሳቸው ተጫዋቾች መካከል አስቀምጦታል። የአንድ የዓለም ዋንጫ ላይ ከፍተኛ ተጽዕኖ ከፈጠሩ ኮከቦች መካከል አንዱ ስኪላቺ ነው። ከዚህ ዓለም በሞት ተለይቷል። በርካታ በርካታ ከእግር ኳስ ጋር የተያያዙ ታሪኮች አሉት። ከጣሊያን ጋር ብዙ ጨዋታዎችን በእርግጥ አላከናወንም። 16 ጨዋታዎች አካባቢ ነው ከጣሊያን ብሔራዊ ቡድን ጋር ያሳለፈው። ዘርዘር ያሉ ነገሮች ያሉት በተለይ 1990 የዓለም ዋንጫ ተጋድሎ ግን አስደናቂ ስለሆነ ወደፊት በሚኖሩን ፕሮግራሞች በተለይ በትሪቡን ማራኪ የዶክመንተሪ ፕሮግራሞቻችን ላይ ልንመለከተው እንሞክራለን ማለት ነው። እንግዲህ ዘርዘር ያሉ ሀሳቦችን አድርሱን። እናንተም ሊሰሩ ይገባቸዋል ብላችሁ በምታስቧቸው ጉዳዮች ላይ የሚሰማችሁን ሀሳብ አስተያየት አካፍሉን። የአውሮፓ ቻምፒየንስ ሊግ አብይ ትኩረታችን ይሆናል። ሌሎች ዜናዎችን በመሀል በመሀል ጣል እያደረግን እንቀጥላለን። ትሪቡን የሽርፍራፊ ሰከንዶችን ዋጋ፣ የኮከቦችን የሕይወት ውጣ ውረድ ተሞክሮ፣ የጽሁፎችን አቅም፣ የስፖርትን ከማሸነፍ መሸነፍ የዘለለ ትርጉም በትሪቡን የተሟላ ፕሮግራም ተከታተሉ ይላል።